ስለ ቅዱሳት ስዕላት ብዙ ጥያቄዎችን ጠይቀው ከተማሩ በኋላ ቤተ ክርስቲያን ውስጥ የሚሳሉ ቅዱሳት ስዕላት ሲሳሉ ለምን ፈገግ ብለው አይሳሉ ብላ ጠየቀች። ለጊዜው የሰጠኋት መልስ በስዕላት ፊት ጸሎት የሚያደርገው ሰው በሐዘን ወይም በመንፈሳዊ ስሜት ሆኖ በሚጸልይበት ጊዜ ስዕላቱ በፈገግታ ወይም በመኮሳተር ቢሳሉ ጸሎቱን ሊያውኩ ስለሚችሉ ከስሜት ነፃ ሆነው ይሳላሉ የሚል ነበር። ኢትዮጵያ በጣም መጥፎ ሀገር ናት፣ እኔ ኢትዮጵያ መኖር አልፈልግም አለችኝ። ፊቴ ተለዋወጠ። በአርበኝነት ስሜት ለመከላከል ተነሳው። እንዴት እንዲህ ያለሽ አልኳት፣ ቁጣዬን ዋጥ አድርጌ። ምንም ሳትረበሽ ቀጠለች። ከፈለክ ጉግል አርግ፣ ሕፃናትና ሴቶች በብዛት የሚደፈሩትና የሚጠለፉት በኢትዮጵያ ነው አለች በእርግጠኝነት። እኔ ግን እርሷ ያለችውን ትቼ ኢትዮጵያን ለመከላከል ሞከርኩ። ደቡብ አፍሪካ ቁጭ ብለሽ ኢትዮጵያን ትናገሪያታለሽ እንዴ? እንደ ደቡብ አፍሪካ ደግሞ ወንጀል ያለበት ሀገር አለ እንዴ? አልኳት የሀገሬን ስም ለማስከበር እየተፍጨረጨርኩ። ሳሮን ግን አልተሸነፈችም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዲያቆን ሄኖክ ኃይሌ ትምህርቶች ክንፍ ከሌላቸው መላእክት ጋር የተደረገ ቆይታ። በቤተ ክርስቲያን አገልግሎት ቆይታዬ እጅግ ከማልረሳቸው ውብ ጊዜዎች መካከል አንዱ ከሕፃናት ጋር ያሳለፍኩት ጊዜ ነው። ሕፃን ቅንና ንጹሕ መሆኑ በሚያደርገው ስራ ይታወቃል ብሎ ጠቢቡ ሰለሞን የመሰከረላቸው ሕፃናት በየዋህነታቸው፣ በማያልቁ ጥያቄዎቻቸውና ፍቅርን በተሞላ ወዳጅነታቸው ምን ነው ሕፃን ሆኖ መቅረት ቢቻል ያስብላሉ። ምሳሌ 20:11። ቅዱስ ዮሐንስ አፈወርቅ ልጆችህ የአንተ እንዲሆኑ ከፈለክ ለእግዚአብሔር ስጣቸው በማለት እንደተናገረ ልጆቻችንን የእኛ ለማድረግ ስንል ልንወስነው የሚገባን ውሳኔ በእግዚአብሔር ቤት እንዲያድጉ ማድረግ ነው። ሕፃናት እግዚአብሔርን በመፍራት ካደጉ እንደ ሕፃኑ ቅዱስ ቂርቆስ ለወላጆቻቸው የሚጸልዩና ከራሳቸው አልፈው እናት አባታቸውን ከክህደት የሚያድኑ ናቸው ይሆናሉ። አንዳንድ ወላጆች እነርሱ ወደ ቤተ ክርስቲያን እየሄዱ እየጾሙ እየጸለዩ ልጆቻቸውን ግን ከቤት የሚያስቀሩ፣ እኔ ከጾምኩልህ ከጾምኩልሽ ይበቃል የሚሉ አሉ። እግዚአብሔር ግን ወላጆችንም ብቻ ሳይሆን ልጆችንም ይፈልጋል። አህያይቱን ከውርንጭላይቱ ጋር አምጡልኝ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ብሎ የለምን? አህያና ውርንጭላስ እናትና ልጅ አይደሉምን? ስለዚህ ወላጆች ልጆቻቸው ለጌታ እንደሚያስፈልጉት ማወቅ አለባቸው። ኦርቶዶክሳዊት ቤተ ክርስቲያን ለሕፃናት ያላት ፍቅር ሕፃናትን ገና በልጅነታቸው ከማጥመቅ ይጀምራል። ምንም እንኳን ለመጠመቅ ማመን የሚያስፈልግ ቢሆንም ሕፃናትን ግን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው ያለውን ይዛ ሕፃናትን በጥምቀት ትቀበላለች። ለዚህም ምክንያቷ ቅዱስ ጴጥሮስ ተጠመቁ የመንፈስ ቅዱስ ስጦታን ትቀበላላችሁ ብሎ ለ3000 ሰው ባስተማረበት ጊዜ የተስፋው ቃል የእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነውና ብሎ እንደተናገረው በጥምቀት የሚገኘው የመንግሥተ ሰማያት ተስፋ ለልጆችም ስለሆነ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 38 እስከ 39። አንዳንድ ሰዎች ሕፃናትን ሳያውቁ አይጠመቁም ብለው ይከለክላሉ። ልጄ አድጎ እስኪገባው ድረስ አይጠመቅም የሚሉም አሉ። ስለ ምሳሌው ይቅርታና በዚህ አስተሳሰብ ከሄድን የአእምሮ ሕመም ያለበት ሰውስ መረዳት ስለማይችል አይጠመቅም ማለት ነው። ይህ ደግሞ የሚያደርጉትን አያውቁምና ይቅር በላቸው ላለው ሩሩ ጌታ የማያውቁትን ባለማወቃቸው ይፈርድባቸዋል እንደማለት ነው። የሚገርመው ጥምቀት ሲሆን ልጄ አውቆ ካልሆነ አይጠመቅም የሚሉ ሰዎች ምግብን፣ ልብስን፣ ክትባትን ልጄ አድጎ አውቆ ይብላ፣ ይልበስ፣ ይከተብ አይሉ። ክርስቲያናችን ሕፃናትን እንደ ሐዋርያት ከቤተሰብ ሳትነጥል በማጥመቅ ትቀበላቸዋለች። ኦርቶዶክሳዊት ቤተክርስቲያን ከዚህ ባሻገር በሕፃን አንደበት በአግባብ ሲዘምር በሚማርከው ዜማዋ፣ በአግባቡ ሲዜም በሚማርከው ዜማዋ፣ ደማቅ በሆነ ስርዓተ አምልኮዋ፣ በአልባሳቷ፣ በዝማሬ ስርዓቷ መጽሐፍ ቅዱሳዊ ክስተቶችን ከመተረክ አልፋ በተግባር በምትፈጸምባቸው ደማቅ የአደባባይ በዓላቷ፣ ቤተ መቅደሱን በሞሉት የቅዱሳን ስዕላት ሀብቷ ለዚህ ዓለም ገና አዲስ እንግዳ የሆኑ ሕፃናትን ልብ ከማንም በላይ ልትማርክ የምትችል ያደርጋታል። ለዚህች ቤተ ክርስቲያን ልጅን ወስዶ መስጠትና ጸሎትን፣ ጾምና ጸሎትን፣ በሌሊት ተነስቶ ማስቀደስን፣ በካህናት ምክር መመራትን፣ ፍቅረ ቤተ ክርስቲያንን አውቆ እንዲያድግ ማድረግን ወላጆች ለልጃቸው የሚያበረክቱት የመጨረሻው ስጦታ ሲሆን ልጅም ካደገ በኋላ ወላጆቹን እያመሰገነ እንዲኖር የሚያደርግ ነው። የቅዱሳንን ሕይወት በቤተ ክርስቲያን ሲማር፣ በመጽሐፍ ሲያነብና በመንፈሳዊ ፊልም ሲመለከት ያደገ ሕፃን ቅዱሳንን እንደ አርአያ አድርጎ ስለሚያስብ በሕይወቱ ላይ በጎ ተጽዕኖ አርፎበት ያድጋል። በአንድ ወቅት በአንድ መንፈሳዊ መጽሔት ላይ Saint John and ወይም Mighty Arrow ይመስለኛል የአንድ ሕፃን ልጅ ፎቶ ተመልክቼ ነበር። ሕፃኑ በሚማርበት ትምህርት ቤት ሕፃናቱ ጀግናዬ ወይም my hero የሚሉትን ሰው አይነት ልብስ ለብሰው እንዲመጡ ታዘው ነበር። አብዛኞቹ የክፍል ጓደኞቹ በፊልሞች ላይ የተመለከቷቸውን እንደ ስፓይደርማን፣ አይረንማን ወዘተ ገጸ ባህሪያትን ልብስ ለብሰው ሲመጡ ከኦርቶዶክሳዊ ቤተሰብ ውስጥ ያደገው ሕፃን ግን የሚወደውንና ስዕሉን ዘውትር የሚያየውን የክርስቶስን ምስክር የሕፃኑን ቅዱስ ሚናስን አይነት ልብስ ለብሶ የኔ ጀግና ወይም my super hero ቅዱስ ሚናስ ነው ብሎ የሚናስን ታሪክ ለክፍል ጓደኞቹ ተረከላቸው። ልክ ነው። ቅዱስ ጳውሎስ እንደ ደመና የከበቡን ምስክሮች ያላቸው ቅዱሳን የኛ ጀግኖቻችን ናቸው። ለልጆቻችን ጆሮ ሰጥተን ከሰማናቸው ለእኛ የሚተርፍ ቁም ነገር ከጣፋጭ አንደበታቸው ይሰማል። ፓትርያርክ ታዎድሮስ በአንድ ትምህርት ላይ ስለ አንዲት ሕፃን ብሩህ አእምሮ ሲናገሩ ያሉት እዚህ ላይ ትዝ አለኝ። ሕፃናት ለወደፊቱ በትምህርታቸው ትልቅ ደረጃ ሲደርሱ ለዓለም ምን አዲስ ግኝት መፈልሰፍ እንደሚፈልጉ ተጠየቁ። አንዷ ሕፃን ተነስታ እኔ አድጌ ሳይንቲስት ስሆን መፍጠር የምፈልገው ህልምን ቀርጾ የሚያስቀምጥ ትራስ ነው አለች። ይደንቃል። ሕፃናት ሁልጊዜም የአዲስ ነገር ምንጮች ናቸው። መቼም ትራስ በሰው ሕሊና ከታሰበ መፈጠሩ አይቀርም። ይህንን መግቢያው የበዛ ጽሑፍ ድንገት ለመጻፍ የተነሳሁት በቤተ ክርስቲያን አገልግሎት ወቅት ያጋጠሙኝን ጥቂት ሕፃናቶች ጥያቄ ላካፍላችሁ ነው። ወላጆች የልጆቻቸውን የጥያቄ ዝናብ መግታት የሚችሉት ወደ ቤተ ክርስቲያን ሲልኳቸው መሆኑን በማመን ወደኛ የሚልኳቸው ሕፃናት የሚጠይቁት ጥያቄ ተጠያቂውን የሚያስደነግጥ የሚያስደንቅ መሆኑ የተለመደ ነው። ሀገር ቤት ያሉት ሕፃናት በሰንበት ትምህርት ቤት እስካሳደግናቸው ድረስ በብዙ መልኩ ጥያቄዎቻቸው ተመልሰውላቸው ያድጋሉ። ከሀገር ውጭ በሰው ሀገር ቋንቋ አፋቸውን የሚፈቱ ሕፃናት ግን ስለ ሃይማኖታቸው ለማወቅ ያለባቸው ፈተና ሊታሰብበት የሚገባ ከባድ ነገር ነው። መጀመሪያ በሕሊናዬ የመጣችው የ12 ዓመቷ ናኦሚ ናት። የዛሬ 3 ዓመት ገደማ ነበር እናቷን በጥያቄ አስጨንቃ የኖረችዋን ሕፃን ለመጀመሪያ ጊዜ ያገኘዋት። ጥያቄዋ ስለ መጥምቁ ዮሐንስ ነበር። ጌታን ያጠመቀው መጥምቁ ዮሐንስ እንደሆነ አውቃለሁ። መጥምቁ ዮሐንስን ማን አጠመቀው? ጌታን ያጠመቀው መጥምቁ ዮሐንስ እንደሆነ አውቃለሁ። መጥምቁ ዮሐንስን ማን አጠመቀው? የሚል ነበር። ደነገጥኩ። እስቲ ይሄን አሁን ማን ያስበዋል? ደግነቱ አትዋረድ ሲለኝ ካሳደጉኝ አባት ከየኔታ ዘመንፈስ ስር ቁጭ ብለን አሁንም ምስክር ሊሆኑ የሚችሉ ወንድሞቼ ጋር ስንማር ከኛ ጀርባ ሲቀጽሉ የነበሩ ወንድሞች ደጋግመው ሲጮኋት ጆሮአችን ጥልቅ ያለች አንዲት ዜማ ትዝ አለችኝ። ያው እኔ ዜማ ስለማልችል ቀጥታ ነው የምለው። አጥመቀ ወተጠመቀ ለሊከ ወይም አጠመቅህ አንተም ተጠመቅህ ማለት ነው። ይህንን የቅዱስ ያሬድ ቃል ይዤ ዮሐንስ ባጠመቀ ጊዜ ተጠምቋል የሚል መልስ ለልጅቷ ሰጠኋት። በኋላ በጉዳዩ ላይ ሳነብ እና እነ የኔታ ምስጢረን እነ ሊቀ ሊቃውንት ዕዝራንም ስጠያይቅ ሰፋ ያለ መልስ አገኘው። ቅዱስ ያሬድ ከዚህ በተጨማሪ ስለ ዮሐንስ እምድሃረ አጥመቀ ለሊሁ ተጠምቀ፣ ካጠመቀ በኋላ ራሱም ተጠመቀ ብሏል። ይሁንና የዮሐንስ መጠመቅ የበረከት ጥምቀት እንጂ የልጅነት ጥምቀት ገና በዚያ ጊዜ እንዳልተሰጠም ጨምረው ነገሩኝ። እንደዚያ ከሆነ ደግሞ ጌታችን ሁሉን ባዳነበት በዕለተ ዓርብ የተሰጠው ልጅነት ተካፋይ ሆኗል ማለት ነው። ወመጠውክዎሙ እዴ ዘየማነ ወኮነቶሙ ጥምቀተ እንዲል። በሌላ ጊዜ ደግሞ አንዱ ሕፃን በኖህ ዘመን በጥፋት ውሃ ጊዜ እንስሳት ሁሉ ወደ መርከብ ሲገቡ አሳ ገብቶ ነበር ወይ አለኝ። ገብቷል ብለው እንዴት ውሃ በሌለበት ቆየ ሊለኝ ነው። አልገባም ካልኩት ደግሞ የንፍር ውሃ ጉዳይ ጥያቄ ሆኖ ሊገባ ነው። ስለዚህ ቀጠሮ ሰጠሁ። በአጭሩ የአሳ ዝርያ ወደ መርከቡ አልገባም። በጎርፍና በንፍር ውሃ ምክንያት አሳዎቹ ሊሞቱ ቢችሉም እንኳን እንቁላላቸው በዚያ ሁኔታ ሊቆይ እንደሚችል ሳይንሱም የሚደግፈው እውነት ነው። ሌላዋ ሕፃን ደግሞ ስለ ቅዱሳት ስዕላት ብዙ ጥያቄዎችን ጠይቀው ከተማሩ በኋላ ቤተ ክርስቲያን ውስጥ የሚሳሉ ቅዱሳት ስዕላት ሲሳሉ ለምን ፈገግ ብለው አይሳሉም ብላ ጠየቀች። ለጊዜው የሰጠኋት መልስ በስዕላት ፊት ጸሎት የሚያደርገው ሰው በሐዘን ወይም በመንፈሳዊ ስሜት ሆኖ በሚጸልይበት ጊዜ ስዕላቱ በፈገግታ ወይም በመኮሳተር ቢሳሉ ጸሎቱን ሊያውኩ ስለሚችሉ ከስሜት ነፃ ሆነው ይሳላሉ የሚል ነበር።
ጉዳዩ ግን ብዙ የተጻፈበት ርዕሰ ጉዳይ ነው። በደቡብ አፍሪካ ራስተንበርግ ከተማ ያገኘኋት ሕፃን ሳሮን ደግሞ ኢትዮጵያ በጣም መጥፎ ሀገር ናት፣ እኔ ኢትዮጵያ መኖር አልፈልግም አለችኝ። ፊቴ ተለዋወጠ። በአርበኝነት ስሜት ለመከላከል ተነሳው። እንዴት እንዲህ ያለሽ አልኳት ቁጣዬን ዋጥ አድርጌ። ምንም ሳትረበሽ ቀጠለች። ከፈለክ ጉግል አርግ፣ ሕፃናትና ሴቶች በብዛት የሚደፈሩትና የሚጠለፉት በኢትዮጵያ ነው አለች በእርግጠኝነት። እኔ ግን እርሷ ያለችውን ትቼ ኢትዮጵያን ለመከላከል ሞከርኩ። ደቡብ አፍሪካ ቁጭ ብለሽ ኢትዮጵያን ትናገሪያታለሽ እንዴ? እንደ ደቡብ አፍሪካ ደግሞ ወንጀል ያለበት ሀገር አለ እንዴ? አልኳት የሀገሬን ስም ለማስከበር እየተፍጨረጨርኩ። ሳሮን ግን አልተሸነፈችም። ልክ ነህ፣ ደቡብ አፍሪካ ስሟ መጽሐፍ ቅዱስ ላይ አንድም ጊዜ አልተጻፈም፣ ኢትዮጵያ ግን ብዙ ጊዜ ተጽፋለች አለች። ለዚህ ራስ የሚመታ ንግግር ከዝምታ በቀር ምን ልመልስ እችላለሁ? ሕፃናቱ ስለ ቤተ ክርስቲያን ስርዓት ብዙ ውብ ጥያቄዎች ያነሳሉ። በቤተ ክርስቲያናችን የሚደረገው እያንዳንዱ እንቅስቃሴ ታስቦበት የተደረገ ተምሳሌታዊ ትርጉም ያለው መሆኑ ደግሞ የሚያኮራ ነው። ሕፃናቱ በሃይማኖታቸውና በቤተ ክርስቲያናቸው እንዲኮሩ የሚያደርግ ነው። አንዳንድ ወላጆች ልጆቻቸውን የጠቀሙ እየመሰላቸው ልጆቻቸው እንዳይጾሙ፣ ቅዳሴ ከረፈደ እንዲሄዱ፣ ክርስትና ሲነሱ በፔርሙዝ በመጣ ሙቅ ውሃ እንዲጠመቁ፣ በልተው እንዲቆርቡ ወዘተርፈ ሲያደርጉ አልፎ አልፎ ይታያል። ይህንን የወላጆች ቅጥ ያጣ አካሄድ ቆጣ ብለው የሚያስቆሙ አባቶች ቢኖሩ፣ አልፎ አልፎ ደግሞ በተለይ ከሀገር ውጪ ወላጆች ብርዱን ሲፈሩ ካህናቱ ቦርዱን እየፈሩ ወላጆች ብርዱን ሲፈሩ ካህናቱ ቦርዱን እየፈሩ ስርዓት ሲጣስ ዝም ብለው ለመመልከት ሲገደዱ ይታያል። ስፍራውን መናገር ባያስፈልግም በቤተ ክርስቲያን ስርዓት እንዳይሄዱ ሆነው ያደጉ ሕፃናት የጾምን፣ የጸሎትን፣ የቅዳሴን ወዘተ ጥቅምና ትርጉም ምንነት በአንድ ጥቅምና ትርጉምና ምንነት በአንድ ጃማይካዊ የኦርቶዶክስ ቄስ አማካይነት በቋንቋቸው ተምረው ሲገነዘቡ መረን የለቀቋቸውን ወላጆቻቸውንና በዚህ የተስማሙትን አገልጋዮች ጭምር እንደዚህ እንደሆነ እስከ ዛሬ ለምን አልነገራችሁንም ብለው በጥያቄ አፋጠዋል። በሌላ ቦታ ደግሞ ሴት ልጅ በወር አበባ ጊዜ ወደ ቤተ መቅደስ የማትገባው ስለረከሰች ሳይሆን በአዲስ ኪዳን ቤተ መቅደስ ሊፈስ የሚገባው ደም የመድኃኔ ዓለም ክርስቶስ ደም ብቻ መሆኑንና የፍጡራን ደም ሊፈስበት ስለማይገባ ወንድም ሆነ ሴት ደም በሚፈሰው ሰዓት ወደ ቤተ መቅደስ እንደማይገባ ሲማሩ ምን ችግር አለው ሲሏቸው የኖሩ ሰዎች ላይ ወቀሳን አዝንመዋል። በቤተ ክርስቲያን ለሕፃናት የሚሰጠው ቦታ የነገ ተረካቢዎች ብሎ ማሞገስ ከሆነ፣ ለሴቶች በቤተ ክርስቲያን የሚሰጠው ድርሻ እልልታ ብቻ ከሆነ የምንኮራባት ቤተ ክርስቲያናችን ዘመኑን ለመዋጀት ትቸገራለች። በትምህርት ቤታቸው ቲያትርና ሙዚቃ ተለማምደው የሚያቀርቡ ሕፃናት ቤተ ክርስቲያን ውስጥ በአግባቡ መዘመር እንኳን አለመቻላቸው ለጉዳዩ ትኩረት እንዳልተሰጠው የሚያሳይ ነው። ስለዚህ ትናንት ከምንሰራው የተሻለ ሰርተን በልጅነታቸው በዘፈን ፈንታ የቤተ ክርስቲያንን ውብ ዜማን በልቶ ስብሐት ማለትን፣ ጸሎት ማድረስን፣ ቅዱሳት መጻሕፍትን ማንበብንና በማለዳ ተግቶ ማስቀደስን ለልጆቻችን ካበረከትን እንደ ቅዱስ ቂርቆስ የእናታቸውን ቀሚስ ይዘው ጌታ ሆይ እርሻውን አቃጥለህ ፍሬውን ብትባርክ ምን ይጠቅማል? ዛፉን አቃጥለህ ቅርንጫፉን ብትባርክ ምን ጥቅም አለበት? እባክህ የእናቴን ልብ አበርታ ብለው የሚጸልዩ ቅዱሳንን እናፈራለን። ዲያቆን ሄኖክ ኃይሌ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።